ሰላም ጤና ይስጥልኝ፣ ህሊና ነኝ። እንዴት ናችሁ? ያለ topic ሽ ገባሽ አትበሉኝና ትራምፕን እያዩ ዝም ማለት በጣም ይከብዳል። ትንሽ ቆይቶ ከሌላ ሀገር የመጣችሁ፣ ከዚህ ያልተወለዳችሁ ውጡ እንዳይለን። ከኢሚግሬሽኑ ቀጥሎ አንድ እኔን disturb ያደረገኝን ፕሮግራም ልንገራችሁ። Immigration ኑ big topic። Diversity እና inclusion የሚባል ፕሮግራም አለ። ይሄ ፕሮግራምም ለ company ዎች ዘር ሳይለዩ፣ disability ሳይሉ፣ culture፣ religion፣ nation of origin ወይም ደግሞ public assistance የሚጠቀሙ ሰዎችን፣ family of need፣ በ color ኣቸው በምናቸውም ሳይሉ ሰዎችን hire እንዲያደርጉ ማለት ነው። እነሱን ሲቀጥሩ work opportunity tax credit ይሰጣቸዋል። እንዲሁም ፕሮግራሙን ደግሞ ሰዎቹ በዛ መሀል ላይ ደግሞ የተቀጠሩት ሰዎች እንዲግባቡ መንግስት already ይረዳል። አሁን እኔ ለዚህ ፕሮግራም member ነኝ፣ በየወሩ attend አደርጋለሁ። እንዲሁም last time ያቀረብኩት ስለ Gregorian calendar ልዩነታችን፣ culture ኣችን፣ especially focus on calendar አቅርቤያለሁ presentation ማለት ነው። እና አንዱ ሰው የተለያየ የራሱን culture ሲያቀርብ it's unique፣ ሁሉም ሰው የራሱ value አለው እና respect እንደራረጋለን ማለት ነው። እንማርበታለን ብዙ የተለያዩ ነገሮች ስለ ጸባያችን፣ ስለ culture ኣችን፣ ስለተለያየ ነገር እና ፍቅር ይኖራል፣ respect መደራረግ ይኖራል ማለት ነው በዚህ ፕሮግራም ውስጥ። ይሄ ፕሮግራም ጭራሽ ትራምፕ company ውን ነው የዘጋው። ይሄ ማለት አሁን ወደፊት ስራ ቦታችን ላይ ዘረኝነት ይመጣል ብላችሁ ታስባላችሁ? መልሱት ይሄንን። ወይስ ደግሞ ስራ ለማግኘት ይከብደናል? አሁን እነሱም work opportunity tax credit ስለማያገኙ ምን ይመስላችኋል? ሌላው ደግሞ ለእናንተ ነው ይሄን ጥያቄ። አሜሪካ ውስጥ የተወለደ ልጅ፣ ለምሳሌ እኔ refugee ሁኜ እዚህ ሀገር መጥቼ ልጅ ብወልድ፣ የአሜሪካ ውስጥ የተወለደ ልጅ ምንድን ነው፣ የምን ሀገር citizen ሊሆን ነው? የማንን ሀገር citizen ስጡት አለ ትራምፕ። Isn't it interesting? የሰው ነገር ረስቼ thank you ሳልለው ትራምፕን። ትራምፕ thank you፣ በአሜሪካ ውስጥ ሁለት ጾታ ብቻ ነው፣ ሴትና ወንድ ስላልክ። I think majority ው አበሻ የመረጠው ለሱ ብቻ ይመስለኛል እና ለኢኮኖሚው። We'll see how economy goes። ሌላው ደግሞ ትራምፕ የሰማ አይመስለኝም supply ና demand እዚህ ሀገር እንዳልተገጣጠመ፣ እቃ እንዳጣን፣ ምግብ እንደተወደደብን። ምክንያቱም በሜክሲኮና በካናዳ border ላይ የሚመጡ እቃዎችን ታክሳቸውን እጨምራለሁ አለ ትራምፕ። በ2 ቀን ያደረገውን ለመናገር is beyond my ability። I hope all is well። መልካም ጊዜ ይሆንላችሁ።